ለሁሉም ጊዜ ጊዜ አለው ከሚለው ሁሉ እኔን የሚያስደስተኝ ለመሞትም አለና ጊዜ አለው። አንተ ለመሞትም ያው ተነስተህ ከዚህ ከ10ኛ ፎቅ ላይ እኔ በቃኝ ከዚህ በኋላ አልፈልግም ብለህ ተነስተህ ከዛ ላይ እምቧ ብትልና ብትወድቅ ማለት ነው በሁለት እግር አቁሞ ብለህ ኢትዮጵያ ቴሌቪዥን 120 ምናምን እንዴት ልተርፍ ቻልክ ስል እኔ የማውቀው ነገር የለም ተረፍኩኝ ተረፍኩኝ ትላታል። እግዚአብሔር እስካልፈቀደ ድረስ አትሞታትም። እንደውም ቢቢሲ እና ሲኤንኤን ሁሉ የሚያመጣ ታምር ከ11ኛ ፎቅ ወጥቶ ከ10 ፎቅ ላይ ወድቆ ያልሞተ ሰው ተብለ መነጋገሪያ ያደርጋል። ጭራሽ ነው መነጋገሪያ። አዎ ደግሞ ፓስተር ዳዊት አይሞትም ብሎኛል ብለሽ ሂጂና ሞክረዋል። ዋጋሽን ታገኛታለሽ። Brother ኬንያው እዛ በጥሶ ገብቷል። እሱ እዚህ አስተያየት ሲሰጥ ይውላል። እሱ ስለዚህ ላጨበጨቡለትም አስተያየት አይሰጥም። ይኸው ስማ፣ በዚህ ዘመን ቋንቋ ልንገራችሁ፣ ኃይሌ like ሲያደርጉትም አስተያየት አይሰጥም። እቺ ተገልብጣም አስተያየት አይሰጥም። እኔ አልገለብጥም፣ የፈለገ ይመጣል። ለ like ም እንትን አንዳንድ ሰው ይገርመኛል። አንዳንድ ሰው ይገርመኛል። ይሄ ፌስቡክ የሚባለው ነው። እሱ ላይ ይሰብካሉ። ጥሩ፣ እግዚአብሔር የተመሰገነ ይሁን። እንደዚህ ነው ወገኖች፣ እንደዚህ ነው። አንዳንዴ complain አይቼሻለሁ፣ እንትና እየተሳደብሽ ነው አይደለም? በጣም ነው የምትገርሚው። አንቺን አሁን block አደርግሻለሁ። በዛው እኮ በላይዋ። ከዛ ወገኖቼ ኢየሱስ ይላሉ ጀመሩ። ዓላማ ካለ እላዩ ላይ አፈር ብላ የሚበሉ እንጀራ ብላ የሚኖሩ አንተ በሰላም ዝም ብለህ መቀጥቀጥ። ፈራችብኝ። ቪዲዮ ይሰጧቸዋል፣ እርግጠኛ ነኝ አይደለም? በሞባይል አትቅረጹ። እንደዚህ አሜን ስትሉ እንዲህ እንዲህ ስለሚል አቀራረጹ ፌስቡክ ምናምን ላይ ሳይወት ደግሞ ፓስተር ዳዊት ብስክሌት እየነዳ ይሰብካል እንዳይሉ እንዲህ እንዲህ እኔ እንዲሁም ስሜ አያምርም እንኳን ለዛ ብዬ ነው እንጂ ለሌላ እንትን አለ። ስሙ ይባረክ። እኔ እንደውም ይኸውና ይሄ በየቤታችሁ ያለውን ጥቅስ አንሱ። ይሄ እግዚአብሔር ረዳቴ ነው ምናምን የሚለው፣ የሚረዳኝን ልመና ከኔ አትራቅ የሚለው እሱ እንኳን የወንደላጤ ጥቅስ ነው። እና ብቻ እነዚህ አንሱ፣ እስቲ አንሱ። ይኸውልህ ለራሳችን እኮ የሰጠነው ቦታ እኮ ነው። እስቲ እኔ አሪፍ ጥቅስ ልስጣችሁ። በጌታ ቤታችሁ ውሰዱና ለጥፉት። አፈር ነህና ወደ አፈር ትመለሳለህ። እርፍ አትልም? ምን አለበት? አንድ ቀን አፈር ነኝ በቃ። አንድ ቀን እኔ እኮ ኮምፖስ ነኝ ብለህ አታስብ። በቃ አንድ ቀን ኮምፖስ ነህ በቃ። አጭርና ግልጽ። አንዳንዴ መኪናም እየነዳችሁ ምንም በልሳን እየጸለያችሁ መንገድ ላይ ስትሄዱ ሰው ለቋል ይሏችኋል። አንተ እኮ እንዴት ያንን ራእይን እንደምታስፈጽም መንገድ ላይ እየሄድክ መቼም መንገድ ላይ ግራና ቀኝ ወሬ ከማየት ዝም ብሎ ከመለካከፍ ዝም ብለህ በሰላም ራምባርኖኒ ዛልቫር ጆና ካማር ቶቬኒያ ምናምን እያልክ አትሄድም በሰላም? ኢየሱስ ክርስቶስ ጌታ አሜን ነው። ታዲያ ጤነኛ ይልሃል ግራና ቀኝ የሚሄደው ሰው ማርቶኒ ምን 2 ኪሎ ሜትር ሩጫ ጀመሩ። እሺ፣ በዚህ በኩል የኬንያ ባንዲራ ያዟል፣ በዛ የኢትዮጵያ ባንዲራ ያዟል፣ በዛ ሌላ ባንዲራ ያዟል። ተመልከቱ። ከኬንያው ጋር የኬንያ ደጋፊዎች የሆኑ ዝም ብሎ ነው ይሄ ምናምን የማይረባ ቢሉት ኃይሌ ቆሞ ያው አንደኛ ወጥቼ አሳይሻለሁ እያንዳንድሽ ይላል። እሺ፣ ኢትዮጵያ ባንዲራ ይዘው ኃይሌ ኃይሌ ሲሉ ዞሮ ቆሞ thank you በእውነት እናንተ ለኔ ያላችሁ ምናምን ቢልስ? እኔ እንደውም ቅርብ ጊዜ የሰማሁት እንትን አለ የሚገርም። ወደዚህ ወደ ሰሜን ታመመ፣ አንድ ሰው ታመመ፣ በጣም በጠና ታመመ። በቃ ሊሞት ተሰቃይቶ ሊሞት አለቀ። በቃ ያለቀ ያከተመ ሰዓት ላይ ለአራት ተሸክመውት ወደ ከተማ ወደ ትልቅ ሆስፒታል ደክሞ እያለ ማለት ተሸክሞት ተሸክሞት እየሄደ ድንገት ከሩቅ ጥይት ታታታታ የሚል ጥይት ይሰማል ሰውየው። ታታታታ የሚል ጥይት ሲሰማ እላይ ሆኖ አውርዱኝ ማለት አውርዱኝ፣ አወረዱት። ሲያወርዱት እዛው እንደተኛ አካኪ ዘራፍ፣ አካኪ ዘራፍ ራሱ እኮ እንደዚህ ነን ታውቃለህ። አንተ በመንፈስ የተሞላ የእግዚአብሔር መንፈስ ያለብህ ድል ነሺ። እስቲ አንድ ሰው አሜን ብሎ ይጩህ እስቲ። አይቻለሁ እህቶች ናቸው። በቃ የሚሰጡትን ሲያጡ የሆነ ነገር የሚሰጡት ሲያጡ በቃ መጨረሻው የጋብቻ ቀለበታቸው ውጥት ሲያደርጉ ባልየው እዛው ነው ምን እየሰራቸው ማታ ስትገባ ነው የጋብቻ ቀለበት ተሰጥቷል እንዴ እንዲህ አይነት እንትን እኔም ጌታን እወዳለሁ ግን ምንሽ በልክ አይሆንም እንዴ? አቤት ሴቶች ጌታ ይባርካችሁ በእውነት በአምልኮ። እኔ እንደውም አንዳንዱ ጠይቅ ለምን ነው በአብዛኛው ጊዜ ከሴቶች ላይ ብቻ አጋንንት የሚወጣው ስል ቅርብ ስለሆኑ እነሱ ይዘው መጥተው ግፍግፍ ብለው ጌታ ገላግለኝ ብለው ተገላግለው ይሄዳል። አንተ ፍና አድርገው እንዴት ይውጣ? ከአንተ ላይ እንዴት ሊወጣ ይችላል? እንዴት ይወጣ? አቀራር ለነፃነት ነው የሚመጡት እነሱ። አንዴ እህቶች ወይ እግዚአብሔር ይባርክ። እናንተ ባትኖር እኮ እቺ ምድር ራሱ እኮ የጦር ካምፕ ነበር የምትመስለው። እግዚአብሔር ይባርካችሁ። አዎ እግዚአብሔር ይባርካችሁ። ወንድሞች ሰላም ለእናንተ ይሁን። አሁን church ራእይ ከሌለሽ አሁን church ተካፍለሽ ታክሲ ወረፋ ጠብቀን ቀን ከምንሄድ ምን በሰላም ታክሲ ወደማንጠብቅበት አንሄድም እንዴ? በሰላም እንዴ? እውነቴን ነው። በክራይ ደርሷል ውሃውን ዝጊው ከሚባልበት በሰላም እዛ ምንም በሰላም አይቻልም እንዴ? ኪራ እኔ አንዳንድ የሞቱ ሰዎች አይና ሬሳ አጠገብ ቆምና እገረማለሁ። ወይ ሰውዬ የቤት ኪራይ የለበት አሙኛይ አቤት አቤት አረፈ የሚባለው ልክ አንተ ሆኖ ትክክለኛ ነው። አርፏል ወደ ረፍት ገባ የሚባለው እኮ ትክክል ነው። በቃ ሰውዬው በሰላም ህዝብ መሀል ላይ በሰላም ሳጥን ውስጥ በሰላም ሰው እንዳደረገው ሆኖ ማለት በዛ ሸፍኑኝ አይል አልብሱኝ አይል ምንም የሚለብስም የለም የሚሸፍንም የለም። በቃ በሰላም ጸጥ። አቤት ጸጥ። አንተ እንዴት ደስ ይላል። አሁን የጭንቅላቴን ስሰው ድረስ ጸጥ፣ እዚሁ ጸጥ። እኔ እንኳን ገና ብዙ የማየው ስላለ ጸጥ አይደለም።